የሚፈጠሩ ህመሞች፣ የጥርስ ህመም በሚብስብን ጊዜ ይቺ ደረቋ የ aloe vera ወይ ደግሞ የእሬት ክፍልን ነክሰን በጥርሳችን ከያዝን ይሄ ቁስለት ያለበት ወይ ደግሞ የጥርስ ህመም ያለበት ሰው ህመሙንም ያስታግስለታል፣ በውስጥ ያሉ ባክቴሪያዎችንም ያጠፋል ማለት ነው። ሌላ እብኑል ቀይም ረሒመሁላህ ምን ይላሉ? ሰውነታችን ቁስለት ካለበት የቆዳችን ላይ ወይ ደግሞ የመቃጠል ካለ፣ እንደዚሁም ደግሞ የእንስሳዎች መነከስ፣ insect ኦች ወይ ደግሞ ትላትሎች መነከስ ያለበት ሰው፣ የተነከሰ ሰው ሰውነቱ የተቆጣ ከሆነ፣ በተጨማሪ ደግሞ joint ኦች ላይ፣ መገጣጠሚያዎች ላይ የመቆጣት ስሜት ያለበት ሰው ምን ማድረግ አለበት? ይህንን እሬት በከፍተኛ ደረጃ መጠቀም አለበት ማለት ነው። ሌላ የግብረ ስጋ ግንኙነትን በተጨማሪ ለማጠናከር ይጠቅማል ይላል። ሌላ poison ኦች፣ መርዛማ ነገሮች ሰውነታችን ውስጥ ከገቡ ይሄ ስብርን ብንጠቀም 2 ማንኪያ በውሃ ቀላቅሎ በመጠጣት ማስወገድ ይቻላል ማለት ነው። ሌላ የአይን ህመምን ያስወግድልናል። ሌላ በተጨማሪ ምን ይላል እብነል ቀይም? የመተንፈሻ ችግር ያለባቸው ሰዎች bronchitis የምንለውን ያክማል ማለት ነው። ጁስ አድርገን ከተጠቀምን ወይ ደግሞ ጁስ ካረግን በኋላ ራሳችን ጸጉራችን ላይ ከተጠቀምነው የጸጉርን እድገትን ያፋጥንልናል ይላል እብነል ቀይም ረሒመሁላህ። ሌላ በተጨማሪ አይናችን ላይ በምን መልኩ ሊያክመን ይችላል ከተባለ አይናችንን ስብር በተለያየ መልኩ አለ። በ solid መልኩ አለ፣ በጠጣር መልኩ ይዘጋጃል፣ በጁስ መልክ ይዘጋጃል፣ እንደዚሁም ደግሞ በዱቄት መልክ ይዘጋጃል። ዱቄቱን እንደ ኩል ከተጠቀምነው አይናችን ላይ የሚፈጠሩ የመቆጣት ችግሮች የአይናችን ክዳን ሊሆን ይችላል። Conjunctiva የምንለው የአይናችን መቅላት ችግር ከመጣ፣ የ cornea inflammation ካለ፣ የ iris inflammation ካለ፣ እንደዚህም ደግሞ treating opacity of the vitreous humor ውስጥ ያለው የአይን ክቡ ክፍል ያለው ውሃ ውስጡ ችግር ከፈጠረበት ኩል ብንጠቀም ከፍተኛ የሆነ ጤንነትን ይሰጠናል ለአይናችን ማለት ነው። በአጠቃላይ ስለ ሬት ጠቅለል ለማድረግ ያክል በአንደኛ ደረጃ hydration የምንለው ሰውነታችን ድርቀት እንዳይፈጠር፣ dehydrate እንዳይሆን በውስጡ ውሃማነት ስላለው ሰውነታችን የውሃ እጥረት እንዳይኖረው ይረዳል። በጁስ መልኩ ከጠጣነው ማለት ነው። ሌላ የ liver function ወይ ደግሞ የጉበታችንን ስራ ያጠናክርልናል። ቅድም እንዳልነው በውስጡ የሚፈጠሩ blockage፣ በውስጡ ሊዘዋወሩ የሚችሉ አንዳንድ ፈሳሾች እንደ bile ወይ ደግሞ እንደ ሐሞት የመሳሰሉ ፈሳሾች በጉበታችን ውስጥ እንዳይዘዋወሩ blockage የሚፈጥሩ ነገሮችን ስለሚያስወግድልን ጉበታችን በአግባቡ ስራውን ይሰራል ማለት ነው። ይህን ጊዜ ቢጫነት የምንለው ወይ ደግሞ የተለያዩ በሽታዎች እንዳያጋጥሙን ያደርገናል ማለት ነው። ሌላው constipation፣ ድርቀት እንዳይፈጠር፣ ምክንያቱም ራሱ aloe vera laxative ነው፣ የማስቀመጥ ባህሪ ያለው ወይ ደግሞ ሰውነትን የማለስለስ፣ አንጀትን የማለስለስ አቅም ስላለው የምንበላው ምግብ በአጠቃላይ።